ትዳር መስርተን መኖር ከጀመርን ብዙ ዓመታት ተቆጥረዋል። አልሐምዱሊላህ ልጆችንም አፍርተናል። ነገር ግን ዶክተር፣ ባለቤቴ በተደጋጋሚ በሚያደርስብኝ ስድብና ዘለፋ ምክንያት ለእርሱ ያለኝ ክብር በእጅጉ ቀንሷል። ከቶም እጠላዋለሁ። በመሆኑም ለግንኙነት ሲጠይቀኝ በጭራሽ ፈቃደኛ አልሆንለትም፣ እንዲጠጋኝም አልፈልግም። እስካሁንም ለልጆቼ ስል ነው አብሬ የምኖረው። እንደውም ለምን ከእርሱ ተፋትቼ ልጆቼን አላሳድግም ስል አስባለሁ። ይህን በማድረጌ ማለትም ለግንኙነት ፈቃደኛ አለመሆኔን ሸሪዓችን እንዴት ያየዋል ዶክተር ትላለች። ሰውየው ሙስሊም ከመሆኑ በፊት ሲጋራ በመሸጥ ነበር የሚተዳደረው። ከጊዜ በኋላ ግን ሙስሊም ሆነና ስራውን ቀየረ። የኔ ጥያቄ ይሄ ሰው አሁን ሐጅ ለማድረግ ቢፈልግ ድሮ ሲሰራ ከነበረው ስራ ያገኘውን ገንዘብ ለሐጅ አገልግሎት ማዋል ይችላል ወይስ አይችልም የሚል ነው። ዶክተር፣ ቀሪና የሚባል ነገር አለ። ምን ማለት ነው ቀሪና ማለት? ቀሪና ከጅን ነው የሚመደበው ወይ? የሰው ልጅስ ከአንድ በላይ ቀሪና ሊኖረው ይችላል ወይ? በደንብ ብታብራሩልኝ ዶክተር ይላል። አባቴ ለስራ ሄዶ በዛው ከፍሮ ሞቷል። የወደቀበትን ማየት ማስታወስ ይቻላል ወይ በሸሪዓችን ይላል። አሰሪዬ ወለድ ትበላለች። የእርሷን ምግብ መመገብና ልብስ ስትገዛልኝ መልበስ ከሸሪዓችን አንጻር እንዴት ይታያል ትላለች። ባለቤቴ ውዱእ ታፈርሳለች ወይስ ታጠፋለች ወይስ አታጠፋም? እስኪ ከነ ማብራሪያውና መረጃ አስደግፋችሁ አብራሩልኝ ይላል። ባለቤቴ ከኔ ውጭ ሁለት ሚስቶች አሉት። እኔ ሶስተኛ ሚስቱ ነኝ። ሁሉም ሚስቶችህን ፍታቸው፣ ካልሆነ እኔን ፍታኝ ማለት በሸሪዓችን እንዴት ይታያል ዶክተር ትላለች። እኔ የምኖርበት አካባቢ ብዙ ሙስሊም የለም፣ ከሰባት አባወራ አይበልጥምና አኗኗራችን አብዛኛው ከሌላው እምነት ጋር ነው። ለዛም የፍቅር ግንኙነት የሚይዘን ከነርሱ ነው። ለምሳሌ እኔ በጣም የማፈቅራትና የምታፈቅረኝ ልጅ አለች። መጋባት አንችልም ብላት ራሷን እንደምታጠፋ ትነግረኛለች። እኔም በጣም እጎዳለሁ። ዶክተር ምን አይነት መፍትሄ ይሰጡናል? ይላል። ቃል ኪዳን ነኝ። እናቴ ክርስቲያን ነች፣ ያሳደጉኝ አያቶቼ ናቸው። እኔ ግን አሁን አልሐምዱሊላህ ሙስሊም ነኝ እና እኔ የእናቴ ሐቅ አለብኝ ወይ ትላለች። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችን አሁን ይጀምራል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ ዶክተር?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
አሚን። ዶክተር፣ ዛሬም እንግዲህ እንደተለመደው ጥያቄዎች ከተለያዩ አቅጣጫዎች እየመጡ ነው። ማሻአላህ እነሱን በተራ ቅደም ተከተል ለማቅረብ እሞክራለሁ ኢንሻአላህ። ከአንዲት ደዋያችን ብጀምር ይሻላል። ደዋያችን ስማቸው እንዲጠቀስ አልፈለጉም። ስልክ ቁጥራቸውም እንደዚሁ። እንዲህ ይላሉ። ከባለቤቴ ጋር ትዳር መስርተን መኖር ከጀመርን ብዙ ዓመታት ተቆጥረዋል። አልሐምዱሊላህ ልጆችንም አፍርተናል። ነገር ግን ዶክተር፣ ባለቤቴ በተደጋጋሚ በሚያደርስብኝ ስድብና ዘለፋ ምክንያት ለእርሱ ያለኝ ክብር በእጅጉ ቀንሷል። ከቶም እጠላዋለሁ። በመሆኑም ለግንኙነት ሲጠይቀኝ በጭራሽ ፈቃደኛ አልሆንለትም፣ እንዲጠጋኝም አልፈልግም። እስካሁንም ለልጆቼ ስል ነው አብሬ የምኖረው። እንደውም ለምን ከእርሱ ተፋትቼ ልጆቼን አላሳድግም ስል አስባለሁ። ይህን በማድረጌ ማለትም ለግንኙነት ፈቃደኛ አለመሆኔን ሸሪዓችን እንዴት ያየዋል ዶክተር ትላለች።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አላሁመ አልሂምና ሰዋበ ፊ አቅዋሊና። ጥያቄያችን ያው በመጀመሪያ አንድ ሰው ሐቄን አልሰጠኝም በሚል ሐቅን መከልከል ተገቢ አይደለም። ድንገት ወይም ደግሞ ተገቢውን ክብር ለኔ አልሰጠም፣ ይዘልፈኛል፣ ይሰድበኛል ብላ አንዲት ሴት ባለቤቷን ሐቁን መከልከል አትችልም። ኢነማ በሸሪዓዊ አግባብ እየሰራው ያለው ነገር ወንጀል እንደሆነ ትነግረዋለች። ያለ ሐቅ መስደብና መዝለፉ፣ አስቀያሚ ቃል መጠቀሙ ይሄ ሸሪዓ አይፈቅድለትም፣ ወንጀል ነው። ናም አንዳንዴ ይሄ ነገር ሲደጋገም ሲደጋገም ውስጥ ጥላቻ ሊመጣ ይችላል። እንዲህ አይነት ጥላቻ ከመጣና አንዳቸው ለአንዳቸው ሐቁን መስጠት የማይችልበት ደረጃ ከደረሰ ማድረግ ያለባቸው በወንጀል ከመኖር ይልቅ ኹልዕ የሚባል ነገር አለ። ኒካሑን ፈስኽ እንዲሆን ወይም ደግሞ እንዲፈርስ ማድረግ ማለት ነው። በዚያ መልኩ ሊፈቱት ይችላሉ። እንዲህ አይነት ምክንያቶች ወደ ኹልዕ ሊያደርሱ ይችላሉ። በእሷ በኩል የምትሰጠው ነገር ሊኖር ይችላል። እሱ እንዲህ ነገር አድርጊልኝና እኔ ኒካሑን አወርዳለሁ ብሎ ወይም ደግሞ ኹልዕ የሚባለውን ሸሪዓ ላይ ያለ ስያሜ ነው። ያው መለያየት መነጣጠል እንደማለት ነው ባጭሩ። ያ የነበራቸው ግንኙነት እንዲቋረጥ ማድረግ ይችላሉ። ወደ ጠላቅ የሚኬድ ቢባል ያው ፈትቼሻለሁ ቢላትም ሸርዓን ከራሱ በመጣ ፍላጎት እሷ ፍታኝ ብላ ሳትጨቀጭቀው ሳትጠይቀው ሊሆን ይችላል። አሁን ዋናው ነገር ሁለት ባልና ሚስቶች፣ ሁለት ጥንዶች መቼ የሚኖሩት ዱንያ ላይ ነው። ነገ አኺራ የሚባል ሂሳብ የሚባል ነገር አለ። ስለዚህ ትዳራቸውን ወንጀል መከሰቢያ ማድረግ የለባቸውም። ትዳራቸውን ከአላህ የሚያርቃቸውን ስራ የሚሰሩበት ማድረግ የለባቸውም። ትዳር በዋናነት የሚፈለገው እርስ በርስ እንዲተጋገዙ ነው። በዲናቸው ጉዳይም ቢሆን እሱ እሷን እንዲያግዝ፣ እሷ ደግሞ እሱ እንድታግዝ ነው። ደጋግ ልጆች ወልደው እነሱም ደግሞ ለኡማው እንዲጠቅሙ ነው እንጂ ወንጀል ማብዣ እንዲሆን አይፈለግም። ይሄ ወደዚያ ይወስደኛል ብላ የምትል ከሆነ ጉዳዩን ወደ ቃዲ ዘንድም ቢሆን አድረሳ ሐቅ አላትና የነን የመጠየቅ በቃዲ በኩል ይህን ነገር እንዳያረግ ወይ ደግሞ አላህ የሚፈራ ሰውም ተናግራ እንዲመከርና ከዚህ ነገር እንዲቆጠብ ማድረግ ይኖርባታል። ነገሩ ገፍቶ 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 ግን አሁን ጠያቂያችን እንዳለችው እስከ መጥላት ድረስ ከደረሰች፣ ጥላቸው ደግሞ ሐቁን እንዳትሰጠው የሚከለክላት ከሆነ ያው መጀመሪያ በዚህ በኩል አናዶኛልና እኔ ለግንኙነት ስጠይቀኝ እምቢ እላለሁ ማለት አትችልም። ይሄ መታወቅ አለበት። ነገር ግን በውስጧ ላይ የሚሰማት ህመም ስላለ የስድቡ፣ የማንቋሸሹ፣ ዝቅ የማድረጉ እኔ በዚህ መልኩ እኔ እሱን እየጠላሁት መኖር አልችልምና አንድ መላ ይፈለገልኝ ብላ በሽምግልና ሊሆን ይችላል፣ በቃዲ ዘንድ ሊሆን ይችላል። ነገሩን መላ ብታደርግለት ከወንጀል ይድናሉ። እሱም ከወንጀል ይድናል። እሷን የማንቋሸሽ የመስደብ የመሳሰለው እንደተጠየቅነው ነው። እንግዲህ የምንመልሰው ዋቂዑና ተጨባጩን አላህ ነው የሚያውቀው ምን አይነት ሁኔታ ነው ያለው የሚለው። እሷም ደግሞ ሐቁን እየከለከለች ወንጀል ከምትሰበስብ፣ የመላኢካዎች ላዕና ከምትሰበስብ ትገላገላለች። በዚህ መልኩ ሰድቦኛልና ብላ አንዲት ሴት ባሏን ሐቁን ማትሰጠው ከሆነ፣ ለግንኙነት እየጠየቃት እምቢ የምትል ከሆነ ለዓነትሃ አልመላኢከቱ ሐታ ቱስቢሐ ነው። እሱ ተናዶባት ካደረ እስኪነጋ ድረስ መላኢካ ሲረግሟት ያድራሉ መላኢካዎች። እና ያ እንዳይሆን ራሷን ለማዳን ስትል መፍትሄ ትፈልግለት።
መርሐባ ዶክተር። ወደ ተከታዩ ጥያቄ ልለፍ። ሙሳ ጃቢር ከሰመራ አፋር ደውሎልን ነበረ በ0912 መጨረሻው 24። እንዲህ ይላል ሙሳ፣ ሰውየው ሙስሊም ከመሆኑ በፊት ሲጋራ በመሸጥ ነበር የሚተዳደረው። ከጊዜ በኋላ ግን ሙስሊም ሆነና ስራውን ቀየረ። የኔ ጥያቄ ይሄ ሰው አሁን ሐጅ ለማድረግ ቢፈልግ ድሮ ሲሰራ ከነበረው ስራ ያገኘውን ገንዘብ ለሐጅ አገልግሎት ማዋል ይችላል ወይስ አይችልም የሚል ነው።
እንደ ገንዘቡን ስናየው ያው ሚልኩ ነው፣ የሰውየው ሚልኩ ነው። ሐጅ ቢያደርግበትም የሲሑ ሐጅሁ፣ ግን እንደው ንጹህ ነገር ከፈለገ በሌላ በኩል ከራሃ ሳይኖረው ያልተጠላ ሹብሃ ሳይገባበት ንጹህ የሆነ ምንጭ ካለው ከዚያ ገንዘብ ሐጅ ቢያደርግ የተሻለ ነው የሚሆነው። ጠይብ ከሆነ ከስብ ማለት ነው፣ ዲኑም ከማይጠላው ዲኑ ከማይጸየፈው ንጹህ ከሆነ ከስብ የተገኘ ገንዘብ ካለ ከሱ ሐጅ ቢያደርግ ይችላል። የተሻለ ነው፣ የበለጠ ነው። በዚህኛው ገንዘቡም ሐጅ ላድርግ ቢል ክልክል ይሆናል ማለታችን አይደለም። ግን ሰዋብ ላይም ተጽዕኖ የሚያሳድሩ ነገሮች እንዳይኖሩ፣ ገንዘቡም ደግሞ ሙሉ ለሙሉ ሁሉም ዘንድ ንጹህ የሆነ ገንዘብ እንዲሆን ያ ይሻላል። አንዳንዴ ሲጋራ የሚሸጥለት ሰው እውነት እየተጎዳ ያለ ሰው ሊሆን ይችላል። እየተጎዳ እንደሆነ እያወቀ ለዚያ ሰው ያንን ነገር መሸጡ የሚጎዳውን ነገር መሸጥ ስለሚሆን ክልክል ይሆናል። እኔ ወደ ሐራምነት ይወስደዋል ማለት ነው። ሰውየው የተጎዳ ስለሆነ ልክ መታነቅ ለሚፈልግ ሰው ገመድ እንደመሸጥ እንደማለት ነው። ራሱን መግደል ለሚፈልግ ሰው መሳሪያ እንደመሸጥ እንደማለት ነው። ያው እንደ ሁኔታው ምንም እንኳን አንዱ ከአንዱ የከፋ ቢሆንም፣ ነገር ግን ለሚጎዳውም ሰው እየታመመ እያወቀ ዶክተሮች እንዳታጨስ እያሉት፣ እየጎዳህ ነው እያሉት እየነገሩት፣ እየመረመሩት፣ ታማኝ ዶክተሮች እየነገሩት እያወቀ መጥቶ ከዚያ ባለሱቅ ቢገዛ ይህ ሰውዬ ሲሸጥለት የሚጎዳውን ነገር እያወቀ የሸጠለት ነውና ሑርማ ላይ ይወድቃል፣ ሐራም ላይ ይወድቃል። ስለዚህ ከእንዲህ አይነት ነገር የጸዳ ሆኖ ከሐራም ገንዘብ ሐጅ ማድረጉ አይፈለግም። ምንም እንኳን ደኸለ ፊ ሚልኪሂ ቢባልም እንኳን አንድ ሰው የወይን እርሻ አለው እንበል፣ ማሳ አለው ወይም እርሻ አለው መሰለን፣ ወይም ዛፎች አሉት። ያንን የወይን ጠጅ ፋብሪካ ነው መጥቶ የሚገዛው። መሸጡ ለነሱ ሐራም ነው። ወኢን ደኸለ ልማሉ ፊ ሚልኪሂ ይላሉ። ያንን ሲሸጥላቸው ገንዘቡ የእሱ ሚልክ ውስጥ ቢገባም ግን ከሐራም የመጣ ተብሎ በሐራም ግብይት የመጣ ተብሎ ይወሰዳል። በእንዲህ አይነት ገንዘብ ሐጅ አይደረግም። ሐጅ የሚደረገው ሚን ከስቢን ሐላል ጠይብ ስለሆነ ባጭሩ ያ ሰው የተጣራና ንጹህ ገንዘብ ፈልጎ በዚያ ገንዘብ ቢያደርግ ይሻለዋል።
ዶክተር፣ እዚህ ጋር ምናልባት ይሄ አንድ ሰው ሙስሊም አይደለም፣ ለምሳሌ ካፊር ነበረና በመስለሙ ሙሉ በሙሉ ንጹህ ይሆናል ከወንጀል፣ በገንዘቡ በኩል ያለው ነው አሁን ያልተጣራ የሚባለው።
ወንጀሉ ይማራል። አዎ ገንዘቡን ነው። በሱ በኩል ያው ከዚያ በፊት ሰርቶት የነበረው ወንጀል ተምሮለታል የሚል ነገር አለ። ነገር ግን ካፊር እያለም ቢሆን በስርቆት የሰበሰበው ገንዘብ እጁ ላይ ቢኖር ያ ገንዘብ መመለስ አለበት ወደ ባለቤቶቹ። ወንጀሉ ተምሮለታል ሲባል የስርቆት ወንጀል ተምሯል፣ ሐቁ ግን ወደ ባለቤቶች መመለስ አለበት። ያው ከተውበት ሸርጦች ውስጥ አንደኛው ከሰው ሐቅ ጋር የሚያያዝ ከሆነ መመለስ መቻል አለበት ማለት ነው። ይሄኛውም ልክ እንደዚሁ ገንዘቡ ያልተጣራና ንጹህ ካልሆነ ምንም እንኳን ከመስለሙ በፊትም ቢሆን ንጹህ ነገር ፈልጎ ማድረግ ነው የሚሻለው።
ሱብሃነላህ። መርሐባ። ወደ ተከታዩ ጥያቄ ልለፍ። በ0993 መጨረሻው 35 ዶክተር ቀሪና የሚባል ነገር አለ። ምን ማለት ነው ቀሪና ማለት? ቀሪና ከጅን ነው የሚመደበው ወይ? የሰው ልጅስ ከአንድ በላይ ቀሪና ሊኖረው ይችላል ወይ? በደንብ ብታብራሩልኝ ዶክተር ይላል።
ቀሪና የሚባለው ወይም ቀሪን የሚባለው ነገር ጂንይ ነው። ከእያንዳንዱ ሰው ጋር ያለ ነው። ሐታ አልአንቢያ ቀሪን አላቸው፣ አንቢያዎችም ጭምር። ነቢዩ እንኳን ዓለይሂ ሰላቱ ወሰላም አላህ ረድቶኝ አሰለመልኝ ብለዋል፣ ቀሪኑ ማለት ነው። እና ይሄ የማይነጠል ሰውየው በሐያቱ እያለ ያው ካልሰለምና ጥሩ ካልሆነ ሁሌ ያንን ሰው ወደ ሸር የሚጎተጉተው፣ ወደ መጥፎ የሚጎተጉተው፣ እንዲህ ስራ እንዲህ ስራ እንዲህ ስራ እያለ የሚጎተጉት አብሮ ማይነጠል የሆነ ጂንይ ነው። ሲሞት ነው የሚገላገለው ማለት ነው። ከሞተ በኋላ ነው የሚገላገለው። ከዚያ በፊት ግን አይነጠለውም። እና ይሄ አለ። ለእያንዳንዱ ሰው አንዳንድ ቀሪን ነው የሚኖረው። ለእያንዳንዱ ሰው አንዳንድ ቀሪን ነው የሚኖረው። ከቀሪን ሌላ ሌላ የሚወሰውስ ጂን አይጠፋም። ቀሪኑ እንዳለ ሆኖ ሌላ ሸይጣን ኢብሊስም ዋናው አብ የሆነው ማለት ነው፣ አቡል ጂን የሆነው የጂኖች አባት የሆነው እሱም እንደዚሁ ሊወሰውስ ይችላል። እንግዲህ የስራ ምድቡ የት ይሆን አላህ ይወቀው። እንግዲህ እሱ በራሱ የሁሉን የሚያሰማራው እሱ ስለሆነ ልጆቹን እና አልሙሂም ያው ቀሪን የሚባለው አንድ ነው የሚሆነው። ከዚያ ሌላ ግን ሌሎች ጂኖች የሉ ማለት አይደለም። ሊወሰውሱ የሚችሉ ወይም ደግሞ ሰውየው ላይ ሰውየው መልቡስ እንዲሆን ሰውነት ውስጥ የሚገቡ የሚሰርጹ ጂኖች ይኖራሉ። አንዳንድ ሰው ከአንድ በላይ ጂን ሊገባበት ይችላል። ይሄ ከቀሪኑ ሌላ ስላለው ነው የምናወራው። ቀሪኑ ደግሞ ሁሌ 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 ከሱ ጋር፣ ቀሪን ማለት እንግዲህ ተቆራኝ የሚቆራኝና ማይነጠል እንደማለት ነው። ሲሞት ነው የሚነጠለውና ያ ጂን አለ። በዚህ ይህን በተመለከተ የመጡ ሐዲሶችም ስላሉ ማስረጃዎችም ንሱሱ ሸሪዓም ስላሉ ማለት ነው። እና ስራው ምንድነው? ይሄ ቀሪን ሲባል ያው ሰውየውን ሁሌ ሳይነጠል ከሱ ጋር አብሮ ወደ ከኸይር የሚያሳንፍ ለሸር የሚጎተጉት እንዲህ አይነት ስራ ነው የሚሰራው። ኢላ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት እሳቸው ላይ ያለው ቀሪን ሰልሟል ብለዋል። እሱ ወደ ሸር አይጎተጉታቸው ማለት ነው። አስለን አንቢያዎችን ሸይጣንም ሆነ ሌሎች ጂኖች እነሱን ወደ መጥፎ የመሳብ ኃይል የላቸው። ሁሉም አንቢያዎች ሙኽለሶች ናቸው፣ ለአላህ የጠሩ ናቸውና ኢላ ዒባደከ ሚንሁሙል ሙኽለሲን ብሏል። ኢብሊስ አቅም የለውም። አልሙሂም ስለ ቀሪን ባጭሩ ይህን ይመስላል። ዝርዝር ነገሮች ብዙ ይኖራሉ። በጂን ጉዳይ ተኸሱስ ያላቸው ሰዎች ናቸው ይህን ጉዳይ አብዝተው የሚያወሩት።
እኔም እኮ ያው ርዕሱ ትንሽ ሰፋ ይላል። ብዙ ጊዜ ሰዎች የላይቴ ላይ አይወደውም የሚሉት ነገር አለ። እኔ ላይቴ ላይ ከተቆጣ ጥሩ አይደለም የሚሉት ነገር ከዛ ጋር የሚያያዝ ነገር ነው ዶክተር?
አዎ እንደዛ ነው። ያው ከሱ ጋር አብሮ ያለውና ማይነጠለው መይሎ ዝንባሌው አንዳንዴ የሆነ ነገር ሲመጣ ደስ ላይለው ይችላል።
አዎ
ሰውየውን ጎትጉቶ ባህሪውን ሊያስቀይረው ይችላል።
ሐታ ባህሪውንም ሊያስቀይረው ይችላል።
አዎ ከሱ ያኒ ተሰሉጥ ያላቸው ኃይለኛ የሆነ ኃይል ያላቸው አሉ። ሰውየው ደግሞ ሩሑ ጠንካራ ሆነ ደግሞ ጂኑን የሚያዳከም ሰውም አለ እና የሚያሰልምላቸውም አለ አላሁ ስብሓነሁ ወተዓላ፣ ወይም ደግሞ የሚያገራላቸው። ያው ሁለት ትንቅንቅ ነው ያለው ሰውየው። እሱን የሚፈታተን ሁል ጊዜ ወስዋስ አለ። እሱ ደግሞ ያንን አሸንፎ ድል አድርጎ ለመውጣት የሚታገል ደግሞ አለ። እንግዲህ ያ ነው እንግዲህ የትግል ውጤት ነው። አንዳንዱ እጅ ይሰጣል፣ እስቲስላም ያደርጋል፣ ቀሪኑ እንደፈለገ ይጫወትበታል። ከቀሪን ጋር የሚያያዘው ሒካያ ብዙ ነው። ስለ ቀሪን ብዙ ማውራት ይቻላል። መጥፎ መጥፎ ብዙ መጥፎ ቀሪኖች ሰውየው ከሞተም በኋላ ተሰልጦ ያደርጋሉ። አንዳንድ ሰዎች ውስጥ ገብተው በዛ ሰው ስለ ቀሪናቸው ሚስጥርን አብረው ስለነበረ ቀሪኑ ስለዚያ ሰውዬ ሚስጥር የሚያወራ ይኖራል። አንዳንድ ነጋዴዎች በዲን ስም የሚነግዱ አውሊያዎችን እናቀርባለን፣ አርዋሖችን እናቀርባለን እያሉ የሚነግዱ ነጋዴዎች አሉ። ጥምጣማቸው ትልቅ ሊሆን ይችላል፣ ሱብሓቸው ረጅም ሊሆን ይችላል። ሲታዩ እንደው ጋርደውም ብለው እንደዚህ እንትን ሊሆኑ ይችላሉ። ግን ስራቸው መጥፎ ስራ ይሆናል። አንዳንዴ ሴቲቷን ያመጧትና የባልሽን ሩህ አመጣልሻለሁ ይሏታል። የባሏን ሩህ ማምጣት አይችሉም። ባልየው አላህን ፈሪ ከሆነ እንግዲህ ሩህ ወደ ጀሰድ ትመለሳለች አይደለ? ሐታ የብለል ጀሰድ ከተቀበረ በኋላ ከዛ በኋላ ወደ ሰማይ ትወጣለች፣ እንደ ሁኔታው ማለት ነው። ሸሂድ ከሆነ ጀነት ውስጥ ፊ ሐውሰለቲ ጠይሪን አኽደር አረንጓዴ የሆኑ በራሪዎች አሉ፣ እዛ የሚበሩ በእነሱ ሐውሰላ ውስጥ እዚች ጉሮሯቸው አካባቢ ያለች እህል የሚጠራቀምበት ቦታ እዛ አካባቢ ሩህ መቀመጫዋ እዛ ይሆናል። ወይም ደግሞ አንዳንድ ዑለማዎች እንዳሉት በሸክል በጠይር ሸክል ተሸክላ እዛ ትሆናለች ይላሉ። ያ ሰውዬ ካፊር ከሆነ ደግሞ ሩሑ ሲጂን ነው የሚሆነው፣ በመላኢካዎች ቀብዳ ውስጥ ነው የሚሆነው። ማንም ሰው ከዚያ ፈንቅሎ ከመላኢካዎች ቀብዳ ውስጥ አምጥቶ አስሐድሮ ማናገር የሚችል የለምና ግን የሰዎችን ገንዘብ ለመብላት ሹህራ ለማግኘት ለመሳሰለው ጉዳይ እንዲህ እያሉ የሚጫወቱ አሉ። ባለቤትሽን ሩሑን አመጣልሻለሁ ወይም ደግሞ እንዲህ ሐድር አደርጋለሁ እያሉ የሚያወሩ አሉ።
ያ ሩህ ብለው የሚያመጡት ወይም ባለቤትሽን አመጣልሻለሁ የሚሉት ጂንዩን ቀሪኑን ይሆናል። አሁን ስለ ቀሪን ስለተነሳ ነው። ቀሪኑ ይታወቃል፣ ይመጣል። የሚጠሩበት ዘዴ አለ። ያው እነሱ የአጠራሩን ስልት ራሳቸውን የሚያውቁት የሆነ የሚገናኙበት ኮድ አላቸው። ደላላዎችም አይጠፉም። አንዱ ከአንዱ ጋር የሚያገናኝ የጂን ዓለም እንግዲህ ሰፊ ዓለም ነው እና ያመጡታል። አንድ ጊዜ እንደዚህ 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 እኔና አንቺ የሆነን እንደዚህ ብሎ እሷና እሱ እንጂ ሌላ ሰው የማያውቀውን ነገር ሊነግራት ይችላል። ያኔ እውነትም ትላለች፣ እሱ እኮ ነገረኝ፣ እኔና እሱ እንጂ ሌላ ሰው የማያውቀውን ነገር ነገረን። ስለዚህ በቃ እውነትም ባሌ መጥቷል ማለት ነው ብላ ታስባለች። አንዳንድ ጂኖች ቀሪኖቹ አንዲት ሴት ባሏ ከሞተ በኋላ እኔ ባልሽ ነኝ እያሉ እየመጡ እሷን ለፋሒሻ የሚፈልጉ አሉ። ተሸክለው እየመጡ ማለት ነው ባልሽ ነኝ እያሉት። አንዳንዴ በባሏ ድምፅ አስመስለው ሊናገሩ ይችላሉ። አንዳንዴ የሆነ ሚስጥር ይነግሯታል። ይሄ ሁላ ከቀሪኑ ይመጣ ነው እና ብዙ ሸራ ሸራ አለው ከኋላው ማለት ነው።
ያ አላህ ሱብሓነላህ፣ የሚገርም ነው። የዚህ ዋና ምክንያቱ ምንድን ነው ማለት እንችላለን ወይስ እንዲሁ አላህ ለፈተና የሰው ልጆችን ወደ ዱንያ ሲያመጣቸው የተሰጣቸው አንድ የፈተና አይነት ነው ልንለው እንችላለን?
አዎ ፈተና ነች። ዱንያ ራሷ የፈተና ሀገር ነች። ኢማን የሚባለው ነገር ትልቅ ነገር ነው። አላሁ ተዓላ ለሙእሚኖች ለተቂዮች ያዘጋጀው ደረጃ ደግሞ ትልቅ ነው። ያንን ትልቅ ደረጃ ለመውረስ በጣም ከባድ ትግል ይጠይቃል። የሚያልፈው ጥሎ ማለፍ የሚባል ነገር እኮ አለ እኮ። እንደው ዝም ብሎ እግር ኳስ ሌላም ነገር ውድድር ላይ እንኳን ያኔ አንዱ አንዱን አሸንፎ እንደገና ደግሞ ቀጣይ እንደገና አሸንፎ ሁለተኛ ዙር ከዚያ በኋላ ሩብ ፍጻሜ ምናምን እንደዚህ የተባለ ይሄ ሁላ ምን ለማግኘት ሲባል ዞሮ የእንትን ዋንጫ ያዘ ሊባል ማለት ነው። ዋንጫውን አነሳ ለማስባል እኛ አላህ ያዘጋጀልን ዕጣ ጀነት የሚባል ትልቅ ነገር ነውና ትግል ይፈልጋል። ዱንያም የትግል ሀገር ነች። አላሁ ተዓላ ሰልጧቸዋል፣ እነሱን አስቀምጧቸዋል። ብዙ አዕዳዎች አሉ። ጎበዝ ማለት እነዚህን ሁላ አልፎ የሚወጣ ነው። እነዚህን ሁላ አልፎ የሚወጣ ነው። ዱንያ አለች፣ ገንዘብ ያማልላል። ፊትና ወደ ፊትና የሚጠሩ ሴቶች አሉ። ለሴቶች ደግሞ ወደ ፊትና የሚጠሩ ወንዶች አሉ። ከዚያ ሌላ ደግሞ ሸይጣን አለ፣ ኢብሊስ አለ፣ ቀሪናችን ከኛ ጋር ማይላቀቅ አለ። ወሀከዛ ይህን ሁላ ትግል አሸንፎ አላህ ያዘጋጀልኝ ዕጣ ጋር ለመድረስ መሰበር አለብኝ ብሎ የሚገፋ ሰው ነው። ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪነ ወነብልወ አኽባረኩም ይላል አላህ። እና ይሄ ፈተና ነው። ማን ነው ጠንካራው? ማን ነው ሙጃሂዱ? አላህ እንግዲህ ከዚህ ሁላ ፈተና እንዲያወጣንና በሰላም በአማን እቺን ዱንያ ቋጭተን ያቺን ነገር እንዲያሳምርልን እንለምነዋለን አላህ።
አሚን ኢንሻአላህ። ዶክተር እንደው በቀሪና አቅጣጫ ተመልካቾቻችንም ሌላ ጥያቄ ሊያመጡ ይችላሉ። በእርግጥ ክፍት ነው ይሄ፣ ሊጠይቁ ይችላሉ። ግን ሲወለድ ሰውየው ሲወለድ ከእናቱ ማህፀን ሲወጣ አብሮት ያኔ ነው የሚቆራኘው?
እንደዛ ነው ከዚያን ጊዜ ጀምሮ።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። በ0918 መጨረሻው 67 ስሌማን እባላለሁ ይላል። አባቴ ለስራ ሄዶ በዛው ከፍሮ ሞቷል። የወደቀበትን ማየት ማስታወስ ይቻላል ወይ በሸሪዓችን ይላል።
የወደቀበትን ሲባል የተቀበረበት ለማለት ይሆናል። እንግዲህ ሄዶ ለማየት ብቻ ከሆነ ምንም ክልክልነት የለውም። ነገር ግን ዱዓ ማድረግ አይችልም፣ የታወቀ ነው። በአላህ ከፍሮ ከሞተ እንደ አባቴ እዚህ ጋር ተቀበረ የሚለውን ብቻ ለማስታወስና ለማወቅ ያክል ሄዶ መጎብኘቱ ምንም ችግር የለውም፣ ክልክልነትም የለውም። ካፊርም ቢሆን መቃብሩ እዚህ ጋ ነው፣ እዚህ ጋ ነው አባቴ የተቀበረው ብሎ ማየት ግን ምንም አይነት ፋኢዳ ደግሞ የለውም። ምንም አይነት ፋኢዳ የለውም። ሰው እድሉን ካበላሸ፣ አንድ ጊዜ እድሉን ካጠፋው አለቀ። ቅድም ያነሳነው ነገር ይሄ ከነዚህ ሁላ ፈተናዎች አልፎ ሰው ኢማኑን ጠብቆ መውጣት በጣም ትልቅ እድል ነው። ይህን እድል ከእጁ ያስወጣና ያስመለጠ ሰው አለቀለት፣ አለቀለት። ትልቁ ክስረት ዱንያ ላይ ኢማንን አጥቶ መሞት ነው። ትልቁ ክስረት የዓለም ኪሳራ ማይስተካከለው ዓለም ላይ ያለ ኪሳራ በጠቅላላ የማይስተካከለው ከባዱ ክስረት ሰው ኢማኑን አጥቶ ሲሞት ነው። ለዚያ ልክ አንተ በድቅድቅ ጨለማ ንፋስ በበዛበት መሬቱም ያልተስተካከለ መሬት ነው፣ ወጣ ገባ ነው፣ አባጣ ጎርባጣ ነው፣ ዝናብም እየመጣ ነው፣ ካፌ አለ፣ ንፋስ አለ። ሻማ አብርተህ
ያ አላህ
ያቺ ሻማ እንዳጠፋብህ ብለህ እንደምትሄድ ይሄ እንግዲህ ለተቅሪብ ያክል ነው። እንደው እዚች ዱንያ ላይ በብዙ ፈተናዎች የተከበበች ዱንያ አገር ስለሆነች ይቺ የኢማንህን ጭላንጭል ትንሿን ኢማንህን እንዳጠፋ
ያ አላህ
በሾካማ ቦታ ጨለማ፣ በአባጣ ጎርባጣ ንፋስ ምን ምን ያ ሁላ ነገር ሻማህን እንዳያጠፋብህ ያቺ ጭላንጭል ኢማንህን እንዳይጠፋብህ ጠብቀህ የምታልፍበት ከባድ አገር ነው ዱንያ። ፈተና ዘመን በተቀየረ ቁጥር ፈተና ይበዛል። መልኩን ሸክሉን እየቀያየረ አልሙሂም ይሄ ሰው ኢማኑን ኢስላሙን አጥቶ ትልቁን ኪሳራ ከስሯል። ሄደህ ብታየው ባታየው የምታመጣለት ፋይዳ የለም። ግን ሄደህ አየኸው ማየትህ ቀብሩ የቱ ጋር ነው ብለህ ሄደህ መጎብኘትህ ወንጀል አይሆንብህም። ሄዶ ማየት ብቻ ዱዓ አታረግለት፣ ያ ረቢ ማረው አትል። ለምንድን ነው? ሊአነሁ ضيع أعظم حقوق الله على عباده ትልቁን ሐቅ አጥፍቷል። ለዚያ ነው ምንም ቢመጣ ምንም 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 ቢመጣ የኢማን ጉዳይ በፍጹም ለመደራደሪያነት የሚቀርብ ጉዳይ አይደለም። የተውሂድ ጉዳይ የኢስላም ጉዳይ መደራደሪያ ተደርጎ የሚቀርብ አይደለም። እንተውላችሁ ተውልን፣ ግማሽ ግማሽ እንካፈል የሚባልበት ነገር አይደለም። ኸላስ እሱን የነካ በአይን የመጣ የሚባል ነገር አለ አይደል? ከአይንም የባሰ ነው። ከአይንም የባሰ ነው። ምክንያቱም ዘላለም ደስታ የምታገኝበት ስለሆነ ይህንን ያጣ ሰው ኸላስ ይሄ ሰውዬ አላህ ይጠብቀን፣ አይከስሩ ኪሳራ ከስሯል። አላህ ነጃ ይበለን።
አሚን። ሱብሃነላህ። የተከበራችሁና የተወዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ጠይቁ ወይም ፈሳሉ የተሰኘው ፕሮግራማችን ነው። እስኪ ከአፍታ ቆይታ በኋላ እረፍት አድርገን እንመለስና የቀሩ ጥያቄዎችን የምናቀርብ ይሆናል። አሁንም አብራችሁን ጠብቁን፣ ርቃችሁ አትሂዱ። ኢንሻአላህ እንመለሳለን። ተመልሰናል ተመልካቾቻችን፣ ፕሮግራማችን ጠይቁ ወይም ፈሳሉ የተሰኘው ነው። የቀሩ ጥያቄዎች አሉ፣ አቀርባለሁ ኢንሻአላህ። አሁንም አብራችሁን ሁኑ። ወደ ተከታዩ ጥያቄ ልለፍ ዶክተር። በ0928 መጨረሻው 89 የመጣልን ጥያቄ ያለ ዚነት ነኝ ከአዲስ አበባ ትላለች። አሰሪዬ ወለድ ትበላለች። የእርሷን ምግብ መመገብና ልብስ ስትገዛልኝ መልበስ ከሸሪዓችን አንጻር እንዴት ይታያል ትላለች ዚነት።
ገንዘቧ ሙሉ ለሙሉ ከሐራም የመጣ ከሆነ ወለድ እንጂ ሌላ ከሌለው ማለት ነው። ወይም በወለድ አይነት ሙዓመላ ብቻ የሚመጣ ገንዘብ ከሆነ መብላቱ አይቻልም። ነገር ግን ሌላ የገንዘብ ምንጭ ካላት በዚህ በኩል በሐራም በኩል የሚመጣ ገንዘብ አለ፣ ሌላ ደግሞ በሐላል በኩል የሚመጣ ገንዘብ አለ። ይሄ የሰጠቻት ገንዘብ ከሐራም የመጣ እንደሆነ እርግጠኛ እስካልሆነች ድረስ ወለይሰ ሀዛ ዐይነ ማሊል ሐራም ከሐላሉ ገንዘብም ሊሆን ይችላል ተብሎ እስከተገመተ ድረስ መቀበል ትችላለች ብትሰጣትም። ምን ሐይሱል ጀዋዝ ፊል አስል ማለት ነው። ከመሰረቱ እንደመፈቀድ ሁለት አይነት ገቢ ያለው ሰው ሐራምና ሐላል ገቢ ያለው ሰው ከሱ ጋር ተዓሙል ስናረግ ሙዓመላ ስናረግ ለዓለሁ የኩኑ ሚነል ሐላል የሚል እምነት አሳድረን መገበያየት እንችላለን። ሊሰጠንና ልንቀበለው እንችላለን። ነገር ግን ተርኩ ሹቡሃት ተፈላጊ ነገር ነው ዲናችን ላይ። ከተቻለ ከእንዲህ አይነት ነገር መውጣት ከተቻለ መውጣቱ ተመራጭ ነው። ያ ነገር ማይሆን ከሆነ ግንና ማይቻል ከሆነ ግን እኛ አይኑል ማል ይሄ የተቀበልነው ገንዘብ ራሱ የሐራሙ ነው የሚለውን እስካላወቅን ድረስ ጥሩ ግምት አሳድረን ከሐላሉ ይሆናል የሚል ግምት አሳድረን መገበያየትና በስጦታም ከሆነ መቀበል ይቻላል። ይሄ በጣም ብዙ ሰዎች የሚያጋጥማቸው ነገር ስለሆነ ነው።
አንዳንዶች እንዴት ብለው ጥያቄ ሊያነሱ ይችላሉ። አንተ ስራ ስትሰራ፣ ግብይት ላይ ነጋዴ የሆነ ስትሸጥ አንተ ጋር የሚመጡ ሰዎች የተለያዩ አይነት ሰዎች ናቸው። ሙስሊሞች አሉ፣ ሙስሊም ያልሆኑ ሰዎች አሉ። ሙስሊሞችም ሆነው አላህ የሚፈሩ ሰዎች አሉ። አላህ የማይፈሩ ከሐራም ገንዘብ የሚያገኙ ሰዎች አሉ። ካፊሮችም ጥንቃቄ የሚያደርጉ የማያደርጉም ይኖራሉ፣ እነሱ ኢማን ባይኖራቸውም። አልሙሂም እነግዳለሁ እሰራለሁ ብለህ ስትቀመጥ ብዙ አይነት ሰው ነውና የምታስተናግደው። እኔ ሙስሊም እየመረጥኩ ነው የምሸጠው ብትል አትችለውም። ወይም ተቅይ ተቅይ የሆነውን ብቻ እየመረጥኩ ነው የሚሸጠው ብትለውን አትችለውም። ብዙ ጊዜ ሰውን መለየትም አትችልምና ያ ስለሆነ ካንተ ሸሪዓ የታዘዝክበት ነገር ካንተ በኩል ሐራምነቱን እርግጠኛ ያልሆንከውን ነገር ሁለት ወጅህ ቢኖረው፣ ሁለት መልክ ቢኖረው፣ በዚህ በኩል ሐላል አለ፣ በዚህ በኩል ሐራም አለ። የሐራሙ ገንዘብ ነው ብለህ እስካላመንክ ድረስ ከሰውየው ጋር ተገበያይ። ሐራም መሆኑን ካወቅክ ግን መገበያየት ክልክል ነው ማለት ነው። ይሄኛው እኛ የምንኖርበት መርተባ ነው። የተቅዮቹና የአውሊያኡላህ የእነሱ መርተባ ደግሞ መርተበቱል ወራዕ የሚባል ከፍ ያለ ነው። ይሄ ወራዕ ያላቸው ሰዎች እጅግ ከባድ ጥንቃቄ ማለት ነው። እንግዲህ በጣም ጥንቁቆቹ የትሩኩነ ባዕድ አልሐላል ኸውፈን ሚን አን ዩሲበሁም አልሐራም፣ ሐታ ከሐላል ውስጥ የተወሰነውን ይተውታል። ምክንያቱም ይሄ ትንሽ ጠጋ ያለ ነው፣ ወደ ዳር ወደ ሹብሃ የተጠጋ ነው ብለው ይተውታል። በኢማሙ ነወዊ ዘመን ያኒ አንዳንድ ፍየሎች የሰው ማሳ ውስጥ እየገቡ ይበላሉ የሚል ነገር ሰምተው የፍየል ወተት አልጠጣም፣ ያልተፈቀደላት ቦታ ገብታ የበላቸዋ የእሷ ወተት ቢሆንስ ብለው ወተት እስከ ማቆም ድረስ። ይሄ ብዙ ሒካያዎች አሉ። አይነታቸው የተለያዩ አይነት ሒካያዎች አሉ። ከኢማም ማሊክ የሚዘገብ ነገር አለ። ኢማሙ ነወዊም እነዚህ ወሪዖቹ ከነጭራሹ ሹብሃ የገባበት በፍጹም አይነኩትም፣ ልባቸውን ለማጽዳት ማለት ነው። ግን ሰዎች ሁሉም ሰዎች በተቅዋ የበለጸጉ ሰዎች አይደሉም። አላሁ ስብሓነሁ ወተዓላ ደግሞ ያንን የመከታተል ግዴታም አላደረገምና በአቅሙ ልክ እንዲሄድ ነው። ይሄ መልስ የምንመልሰው ሸሪዓዊ ብይን ነው። ይሄ አቡበከር እኔ ከኪሴ የማወጣው መልስ አይደለም፣ ሸሪዓዊ ብይን ነው። አንድ ሰው ሁለት ገቢ ካለው፣ ሐላልና ሐራም ገቢ ካለው፣ ከሰውየው ጋር ስትገበያይ ወይም የገንዘብ ግንኙነት ስታደርግ ከሐላሉ ይሆናል የሚል ግምት አሳድረህ ልታደርግ ትችላለህ። ኢላ ይሄ ገንዘብ ራሱን ከሐራም የመጣው እንደሆነ አይኑል ማል ካረጋገጥክ ግን መቀበል አትችልም፣ መውሰድ አትችልም። ለምሳሌ ስራው ሌብነት እንጂ ሌላ ስራ ማይሰራ ሰው አለ። ጠዋት ሌብነት የሚወጣ ማለት ነው። ቦታ መርጦ እንግዲህ እነሱም ፈሪቅ አላቸው ይላሉ፣ ድልድል እንደሚባለው፣ እና ይከፋፈላሉ ቦታ ቦታቸውን ይዘው። እና እዛ ላይ ይህ ሰውዬ ሌላ ምንም የገንዘብ ሐላል ምንጭ እንደሌለው ታውቃለህ። የሆነ ሞባይል አምጥቶ ይቺ ሞባይል ግዛኝ ቢልህ አትገዛው፣ አይቻልም። ለምንድን ነው? ምንጩ ሐራም ብቻ እንደሆነ አውቀህ ከዚህ ሰውዬ ጋር ግብይት ማድረግ አትችልም። ሰርቆ አመጣው ገንዘብ እንካ የሆነ ነገር ሽጥልኝ ብለህ እኔ አልሸጥልህም ትለዋለህ። ለምንድን ነው ሲባል እጁ ላይ ያለው ገንዘብ በፍጹም የሐላል አይደለም የሚለውን እርግጠኛ ስለሆንክ። ካልሆንክ ግን ሐላል በኩል የሚያገኝበት ወንድሙ፣ ጓደኛው፣ ዘመዱ የሚልክለት ገንዘብ ቢኖር፣ በዚህ በኩል ደግሞ በሌላ በሐራም ልክ አሁን ጠያቂያችን እንደጠየቀችው ከሪባ የሚመጣ ገንዘብ ቢኖር ከሐላሉ ይሆናል ብለህ መገበያየት ትችላለህ።
መርሐባ። ወደ ተከታዩ ጥያቄ አልፋለሁኝ። አሁንም በ0937 መጨረሻው 13 ባለቤቴ ውዱእ ታፈርሳለች ወይስ ታጠፋለች ወይስ አታጠፋም? እስኪ ከነ ማብራሪያውና መረጃ አስደግፋችሁ አብራሩልኝ ይላል።
ባለቤት ውዱእ ታጠፋለች ወይ? መዛሂቦች ላይ ኺላፍ አለ። ያው ባለቤት በሻፍዒ መዝሀብ መሐሉ ሻህዋ ነች አይደል? ባለቤቱን ግንኙነት ያረጋል ከባለቤቱ ጋር፣ ስሜቱን ያረካል፣ እሷም ስሜቱን በሱ ታረካለች። ስለተፈቀደለትም ነው ያገባት። ስለዚህ መሐሉ ሻህዋ እስከሆነች ድረስ ለይሰት ኡኽተሁ ወለይሰት ኡመሁ፣ እናቱ፣ እህቱ፣ ልጁ፣ የወንድሙ ልጅ የእህቱ ልጅ አይደለችም። አክስቱ የአባቱ አክስት የእናቱ አክስት አይደለችም። አያቱ አይደለችም። የልጅ ልጁ እንደዚህ ብቻ ማሕረም ውስጥ የምትገባ አይደለችም ባለቤት። ለዚያም ነው ሊያገባት ተፈቅዶለት ያገባት። ያ እስከሆነ ድረስ መንካቱ ውዱእን ያበላሻል የሚለው እንደ ሻፍዒ መዝሀብ ከምንድን ነው የወሰዱት? ሻፍዒ ብቻ አይደሉ፣ ብዙ ዑለማዎች አሉ ይህን የሚሉ። በመዝሀብ ደረጃ የተደራጀ የሻፍዒን መዝሀብ በምሳሌነት ጠቀስን እንጂ ማለት ነው። እና ምንድነው ማስረጃው የሚለው አላሁ ተዓላ አው ላመስቱሙ ኒሳእ ፈለም ተጂዱ ማአን ፈተየመሙ ሰዒደን ጠይባ። አው ላመስቱሙ ኒሳእ የሚለው ለምስ የሚለው ቃል በዓረብኛ መንካት በሚል ትርጉም ይመጣል። ሌላኛው ትርጉሙ ደግሞ ጂማዕ ወይም ግንኙነት ማድረግ በሚል ትርጉም ይመጣል። ሻፍዒ በሁለቱም ማዕና ወስደውታል። ሁለቱን ማዕና እንሰራበታለን እዚህ ቦታ ላይ። የመጀመሪያውን ማዕና ለመከልከል ወይም ደግሞ አይ ይሄ ማዕና አልተፈለገበትም ለማለት የሚያስችል ጠንካራ ማስረጃ የለም የሚል አቋም አላቸው። ስለዚህ አው ላመስቱሙ ኒሳ የሚለውን ሴቶችን ከነካችሁ ፈለም ተጂዱ ማአን ፈተየመሙ ውሃ ካላገኛችሁ ውዱእ የምታደርጉበት ፈተየመሙ ሰዒዳ ያኒ አፈርን ቀስድ አድርጋችሁ በአፈር ተየሙም አድርጉ። ሰዒድ ማለት ማ ሁወ ዐላ ወጅሂ አልአርድ ተብሎ ተርጉሟል። ወይም ደግሞ አቱራቡ አልኻሊሱ በሚል ተርጉሟል። እና አልሙሂም ቃሏን የምንፈልጋት አሁን ማስረጃ የሚል ነገር ስለተነሳ ነው። ሻፍዒ ሴት ልጅን መንካት አጅነቢያ የሆነችን ወይም ደግሞ መሐሉ ሻህዋ የሆነችን ሴት መንካት ውዱእ ያበላሻል፣ ከማሕረም ሌላ ያለችዋን ሴት መንካት ውዱእ ያበላሻል ሲሉ በማስረጃነት ያነሱት ይህችን አያ ነው። ከዚያ ሌላ ሌሎች መዝሀቦች ላይ አይ አያበላሽም የሚል ነገር ሲያነሱ እና ስለ አያው ምን ትላላችሁ ሲባል አው ላመስቱሙ ኒሳ የሚለውን ጂማዕ በሚል ነው የሚተረጎመው ብለው ይወስዱታል። እንዴት እንደዛ ልትሉ ቻላችሁ ሲባል እነሱ ይዘውት የመጡት ማስረጃ ብለው የሚጠቅሱት አላቸው። ይህም ነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ ሌይል ላይ ከዓኢሻ ረዲየላሁ ዐንሃ እንደተዘገበው ካነት ተሙዱ ሪጅለሃ ወሂየ ናኢመ፣ በተኛችበት እግሯን ዘርግታ ተኝታ እናታችን ዓኢሻ ነቢዩ ዓለይሂ ሰላቱ ወሰላም ስጁድ የሚያደርጉበት ቦታ ደግሞ እዛው ቦታ ላይ ነውና ወደ ስጁድ ሲመጡ እግሯን እንድትሰበስብ ይነኳት ነበረ የሚል ነው። ስለዚህ እየሰገዱም ነክተዋታል። ቢበላሽ ኖሮ እንዴት ሰላታቸውን ይሰግዱ ነበር የሚል ነገር ነው የሚያነሱት። ሻፍዒ ደግሞ የሚሉት ይሄ ሒካያ ሒካየቱል አሕዋል እንዲህ አይነት ሁኔታ እኮ ነበረ ተብሎ የሚዘገብ ነገር ኢዛ ተጠረቀ ዐለይሃ ልእሕቲማል አው ኢለይሃ ልእሕቲማል፣ ኢሕቲማላቶች እንዲህ በዚህ መልኩ እስከሆነስ በዚህ መልኩ እስከሆነስ የሚል ነገር ከገባበት ከሳሃ ተውበ ልኢጅማል፣ ያንን ሒካያ ወይም እነዚህን ዘገባዎች ሙጅመል ያደርገዋል፣ ድፍን ነገር ያደርገዋል፣ ገና ያልተብራራ ያደርገዋል። ወሰቀጠ ቢሃ ልእስትድላል፣ በእነዚህ አይነት ሒካያዎች ማስረጃ ማቅረብ ውድቅ ይሆናል ይላሉ። ይህንን ምን አይተው ነው የሚሉት? ነቢዩ ዓለይሂ ሰላቱ ወሰላም ስጁድ ሲያደርጉ ነኳት የተባለው ሰው በተለምዶ ሲተኛ ተሸፋፍኖ ብርድ ልብስ ወይም ጋቢ ወይም ደግሞ ሪዳ ለብሶ ነው የተኛውና ሲነኳት ከነ ልብሷ ቢሆንስ እግሯ እንድትሰበስብ أين الدليل أنه لمس بشرتها? ይኸውን ሒካያ ነው። ይነኳት ነበርና የሚል ነገር ሲመጣ تطرق إليها الاحتمال، احتمال أن تكون مغطاة بالثوب قدمها እግሯ በልብስ ተሸፍኖ በጋቢ በሪዳ ነገር ተሸፍኖ ሊሆን ይችላል የሚል احتمال መጣ። ይህ احتمال ሲመጣ كساها ثوب الإجمال ምን ሆነ ማለት ነው? ማብራሪያ የሚፈልግ ሙጅመል የሆነ ድፍን የሆነ ነገር ተደርጎ ታሰበ።
ገና ማብራሪያ የሚጠይቅ ያልተብራራና ድፍን የሆነ ነገር ደግሞ ለማስረጃነት መቅረብ አይችልም በሚል ወስደው ሻፊዒ ለምሱ ያበላሻል ሲሉ፣ ሌሎች ደግሞ ሌሎችም ማስረጃ ብሎ የሚጠቅሷቸው ጉዳዮችን ጠቅሰው አይ አያበላሽም ይላሉ። አልሙሂም እኛ አሁን ትንሾች ነን። ትልልቆቹ መሀል ገብተን እንዴት እንደዚህ ያሉ፣ ለምን እንደዚህ ያሉ የምንልበት አቅሙ የለንም። ሰው ሐዱን ማወቅ አለበት። መጠንህ ምን ያህል ነው? ስለ ዲን ስታወራ መጠንህ ምን ያህል ነው? በአንድ ጉዳይ ላይ በጣም ተኸሱስ ያላቸው ሰዎች ኤክስፐርቶች ሲያወሩ ተራ ገና አሁን ምንም አይነት ኹብራና ልምድ የሌለው የሆነች ነገር አጽፈውትና አሸምድደውት ፈተና አስፈትነው ተመርቀሃል ብለው ያወጡት ሰው ከኤክስፐርቶቹ ጋር እኔ እኩል ካላወራው አይልም። ወይም የሆነ ጢላ አለኝ እኔ አንብቤያለሁ በማለቱ ብቻ በጉዳዩ ላይ ረጅም ዓመት የሰሩና ያጠኑ ሰዎችን ምርምር ያደረጉ ሰዎችን ሊገዳደር አይችልም፣ ይከብዳል። እና አንዳንዶች አቅማቸውን ስለማያውቁ ነው ይህን የምለው። እንዴት ሻፊዒ እንደዚህ ይላሉ የሚል ደፋር አለ። አንተ ማነህና ነው ሻፊዒ ላይ እንዲህ አይነት ቃል የምትጠቀመው? ሻፊዒ አላህ ዒልማቸውን በረካ ያደረግላቸው፣ ዚህናቸውን ሳቂብ ያደረግላቸው፣ እጅግ በጣም የሓፊዛ ደረጃ ያላቸው የመሐፈዝ የመሸምደድ የእውቀት የብስለት የግንዛቤ ችሎታ የሰጣቸው ሙጅተሂድ ተብለው የደረሱ ናቸው። ሁለቱ ሐነፊ እና ሻፊዒ ቢነጋገሩ ወይም ደግሞ እንደ በአንድ ዘመን ተገናኝተው ቢሆንና አቡ ሐኒፋ እና ሻፊዒ ቢነጋገሩ እኛ ቁጭ ብለን ለማዳመጥ ዝግጁ ነን፣ እጃችንን ግን አናስገባም። እሱ ነው ትክክል፣ እሱ ነው ትክክል የምንልበት አቅሙም የለንም። አንድ ሰው አንድ ነገር ትክክል ለማለትም መመዘኛዎች አሉት፣ ባወቀው ልክ ነው። አልሙሂም ይሄ መዝሀብ እንደዚህ ያለ ሲባል መርሐባ ነው ከኛ የሚጠበቀው። አንተ መብትህ ነው በዚህኛው መዝሀብ የመስራት መብት አለህ፣ በዚህ ሸሪዓዊ ፍቃድ አለህ ማለት ነው። በዚህኛው የመስራት ፍቃድ አለህ፣ በዚያኛው የመስራት ፍቃድ አለህ፣ በዚያኛው የመስራት ፍቃድ አለህ። ዓሊምን ጠይቀህ ዓሊሙ በሚሰጥህ ፈትዋ ልትሰራበት ትችላለህ። እንደ ትልልቆቹ ደርሻለሁ ካልክ ደግሞ ይመዘናል። ዑለማዎች መድረስህን አይተው ከዛ በኋላ እንደ ሁኔታው ማለት ነው።
መርሐባ ኢንሻአላህ። ያው ጥያቄያችን ጥሩ ምላሽ እንዳገኙ ተስፋ አድርጋለሁ ዶክተር። ወደ ተከታዩ ጥያቄ ልለፍ። በ0932 23 እያለ መጨረሻ 78 ይላል ቁጥሩ። አሰላሙ አለይኩም ወረሕመቱላህ ካለ በኋላ ከኪያ እባላለሁ ይላል። ከአላማጣ ነው። ባለቤቴ ከኔ ውጭ ሁለት ሚስቶች አሉት። እኔ ሶስተኛ ሚስቱ ነኝ። ሁሉም ሚስቶችህን ፍታቸው፣ ካልሆነ እኔን ፍታኝ ማለት በሸሪዓችን እንዴት ይታያል ዶክተር ትላለች።
እሷ ሌላኛውን ሚስት እንዲፈታ መጠየቅ የለባትም፣ ማስገደድም አትችልም። አይ እነሱን ካልፈታሃቸው እኔን ፍታኝ ብላ ደግሞ እንደዚሁ ማስጨነቅም አትችልም። ፍቺ የምትጠይቅባቸው ሸሪዓዊ ምክንያቶች አሉ። በእነዚያ ነው የምትገደበው። ፍቺ ከሚያስጠይቁ ምክንያቶች መካከል ይሄኛው እሱ ሌላ ሚስት ያለው መሆኑ፣ ሌላ ሚስት ማግባቱ ሁለተኛም ሶስተኛም አራተኛም ቢሆንም ማግባቱ ፍቺን ሊያስጠይቅ የሚችል ምክንያት አይደለም። ዋናው ነገር እሷን ብቻ ሐቋን አይከልክላት፣ መስጠት ያለበትን ነገር ያደርግ። ሁለተኛ ሚስት ሲያገባ የመጀመሪያዋ ሚስትን አንጠልጥሎ ሚተዋት ከሆነ፣ ሐቋን ሳይሰጣት የሚከለክላት ከሆነ ይሄ ስላገባ ሳይሆን ኢነማ ሐቄን ስለማይሰጠኝ ብላ ልትከሰው ትችላለች። ከዚያ በኋላ ቃዲዎች ያን ነገር አረጋግጠው፣ አንድ ቃዲም ሊሆን ይችላል፣ ያን ነገር አረጋግጦ ተገቢውን ውሳኔ ይወስናል። ማድረግ ካልቻለ እንዲፈታት ያደርገዋል። የእሷን ሐቅ መስጠት ካልቻለ እንዲፈታት ያደርገዋል። ከዚያ ባሻገር ግን በቅናት የተነሳ እነሱን ወይ እነሱን ፍታቸው ወይ እኔን ፍታኝ ብሎ ማስገደድ አይቻልም። እሱ ሸሪዓው የሰጠው ፍቃድ ስለሆነ፣ ሸሪዓው የፈቀደለት ነገር ስለሆነ የፈቀደልህን ነገር ካልተውክ እኔን ፍታኝ ብላ በዚህ ጉዳይ ማስገደድ አትችልም። ሸሪዓ ላይ ሐዲስ ላይ የመጣ ነገርም አለ።
እንግዲህ ሴት እሷ እንድትፈታና ሌላ ሴት እንድትፈታና እሷን እንዲያገባት ማድረግ የሚባለው ነገር በወንጀልነት መጥቷል። ፍታትና አግባኝ እያሉ መወትወት ወይ ደግሞ እሷን ካልፈታሃት እሷን ፍታትና ከኔ ጋር ብቻ ትኖራለህ ማለትም ይሄ ተገቢ አይደለም፣ ተገቢ አይደለም። አያረጉትም አይደለም፣ ሴቶች ያደርጉታል፣ ያደርጋሉ። ነገር ግን ሐቅ አላቸው ወይስ የላቸው የሚለውን ለመመለስ ያክል ነው። ሐቅ የላትም ነው። እሷ ጠያቂያችን በዚህ ሁኔታ ላይ የሚከብዷት ነገሮች ካሉና ሐቋን እየተነፈገች ከሆነ ለሚመለከተው ክፍል አቤት ነው ማለት ያለባት። ይሄ ያው ብዙ ጊዜ ሸሪዓው የሚፈቅደው ነገር ሆኖ ነገር ግን በሴቶች ባህሪ ምክንያት በብዛት ሰዎች ይህን ነገር እንዳያረጉት ይቆጠባሉ። ህይወታቸው ላይም እየሰጉ ይህ ነገር እንደ ሸሪዓ እይታ ሲታሰብና ሲታይ ይሄ ከዲኑ እይታ ይልቅ ዘመን አመጣሹን እይታ ወይ ደግሞ የፈረንጆችን አኗኗርና ያን መከተል የሚያስብል ነው። ግን ሄዶ ሄዶ የቅናት ስሜትና እኔ ተሸናፊ ነኝ የሚል አይነት ስሜት እንደዛ ማድረጉ እኔ ተሸንፊያለሁ ማለት ነው የሚል ስሜት ነው ወደዚህ ነገር የሚወስደው። አላህን መፍራትን የመሰለ ነገር የለም።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ያልፋለሁ። አሁንም በ0934 መጨረሻው 22፣ እኔ የምኖርበት አካባቢ ብዙ ሙስሊም የለም፣ ከ7 አባወራ አይበልጥምና አኗኗራችን አብዛኛው ከሌላው እምነት ጋር ነው። ለዛም የፍቅር ግንኙነት የሚይዘን ከእነርሱ ነው። ለምሳሌ እኔ በጣም የማፈቅራትና የምታፈቅረኝ ልጅ አለች። መጋባት አንችልም ብላት ራሷን እንደምታጠፋ ትነግረኛለች። እኔም በጣም እጎዳለሁ። ዶክተር ምን አይነት መፍትሄ ይሰጡናል? ይላል።
ራሷን ከምታጠፋ ወደ ኢስላም መጥታ ኢስላምን ሐቁን መንገድ ተቀብላ እወደዋለሁ አፈቅረዋለሁ ከምትለው ጋር መኖር ነው። አንድ ከኢስላም ውጭ የሆነ ሰው ራሱን ቢያጠፋ የነበረው የኩፍር ወንጀል ላይ እንደገና ሌላ ወንጀል ነው የሚጨምረው። ስለዚህ ጠያቂያችን እሷን ወደ ኸይር ጥራት፣ ወደ ኢስላም መግባት ቀላል ነው። ቀድ ላ ቱዕሊኑ ኢስላመሃ፣ ኢስላሟን ይፋ ማድረግ ሸርጥ ላይሆን ይችላል። ሸሃደተይን አርጋ ይዛ ኢስላምን በልቧ ተቀብላ እሱ ጋር ብቻ ቢሆንም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብላ ባለችበት በፊት በምትኖርበት ሁኔታ ጋር እነሱ መስለሟን ሳያውቁ ነገር ግን ኩፍራዊ ነገር ሳሰራ ከዚያ በኋላ ትዳር መስርተው አብረው ቢኖሩ ሸሪዓ ብዙ መንገዶች አሉት። እሷንም ከአሳማሚ ቅጣት ያድናታል። እሷ ህይወቷን ማጥፋቷ እቺ የዱንያ ዓለም ነች፣ ተሸጋገርን አለፈ ወይም ደግሞ እንደው ኑሮ መኖሯ ተቋረጠ ነው የሚባለው አይደለ? ግን ከዚያ የከፋ ነገር አለ። ይሄ አይደለም ከባዱ ሀዘን። ከባዱ ሀዘን አንድ ሰው ኩፍር ላይ ሆኖ መሞቱ ነው። ስለዚህ እውነት ለእሷ ኸይር የሚያስብና የሚፈልጋት ከሆነ፣ ኸይር የሚፈልግላት ከሆነ ወደ ኢስላም ይጥራት፣ ወደ ኢስላም ይጥራትና ሙስሊማ ሆና ተጋብቶ መኖር ይችላሉ። ግን የማይረሳ ሁክም አለ። ከዚህ በፊትም ስላብራራ ነው። ይህም ወንዱ ሙስሊም ከሆነ ሴቷ ኪታብያ ከሆነችና ከተረጋገጠ፣ ነስራንያ ወይም የሁድያ መሆኗ ከተረጋገጠ ኒካህ አስረው ሸሪዓው በሚፈቅደው መልኩ ኒካህ አስረው ሊኖሩ ይችላሉ። ምንም እንኳን የተጠላ ቢሆንም መክሩህ ቢሆንም ግን والمحصنات من الذين أوتوا الكتاب يعني حل لكم ብሎ አላህ ነግሮናል። እነዚያ ሙሕሰናቶች፣ ሙሕሰናት የሚባሉት أي الحرائر ማለት ነው። ጨዋ የሆኑ ባሪያ ያልሆኑ من الذين أوتوا الكتاب ከነዚያ ከአህለል ኪታብ ውስጥ የሆኑ የሁድያ أو ነስራንያ ከነሱ ውስጥ የሆኑ ሑር የሆኑ ነፃ የሆኑ ሴቶች ለእናንተ ሐላል ናቸው ብሏል አላህ። ስለዚህ ያንን አጣርቶ እውነትም አህል ኪታብ ውስጥ ትገባለች፣ ዘሯ ሄዶ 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 ከድሮዎቹ ነሳራዎች ጋር የተያያዘ ነው፣ ከነቢዩ መላክ በፊት ከነበሩት ነሳራዎች ጋር ይያያዛል ብሎ የሚያምን ከሆነ ጋብቻን ሊፈጽሙ ይችላሉ ባለችበትም ሆነ።
ግን ዘላቂ ደስታ የሚፈልግ ከሆነ፣ ለልጆቹም ደግሞ አደጋ የሚፈራላቸው ከሆነ ያስልማት፣ ሸሃዳ ትያዝና ይጋቡ። አለዚያ السلامة لا يعدلها شيء ይላል። السلامة في الدين፣ በዲኑ ጉዳይ ዲኑን አደጋ ላይ ከሚጥል ነገር ነጃ መውጣት፣ ራስን ከነዚህ ነገር ማራቅ የተሻለና ምንም ነገር የማይስተካከለው ትልቅ ነገር ነው።
ወደ ተከታዩና የመጨረሻው ጥያቄ ልለፍ ዶክተር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቃል ኪዳን ነኝ። እናቴ ክርስቲያን ነች፣ ያሳደጉኝ አያቶቼ ናቸው። እኔ ግን አሁን አልሐምዱሊላህ ሙስሊም ነኝ እና እኔ የእናቴ ሐቅ አለብኝ ወይ ትላለች።
መርሐባ እህታችን ቃል ኪዳን፣ አልሐምዱሊላህ አላሁ ተዓላ ወደ ኢስላም ውስጥ እንድትሆን ያደረጋትና በአያቶቿ አማካኝነትም ዲን ውስጥ ኢስላም ውስጥ እንድትሆን ያደረጋት ጌታ ምስጋና ይገባው። አልሐምዱሊላህ አላህ ጽናቱን ይስጥሽ እንላታለን። ከዚያ ባሻገር እናት ካፊራን ብትሆን ለእናት መልካም ነገር ማድረግን አላሁ ተዓላ መክሮናል፣ አዞናል። ጥሩ ነገር ማድረግ ለእናት ያኒ በዱንያ ላይ እስካሉ ድረስ ማዕሩፍ ማድረግ ጥሩ ነገር ነው፣ ተፈላጊ ነገርም ነው። ምንም እንኳን ሙስሊም ብትሆን የሚኖራት ሐቆች አሉ፣ ዋጅብ የሚሆንብን ልናረጋቸው ግድ የሚሆንብን ሐቆች አሉ። አሁን ግን ሙስሊማ ካልሆነች እነዚያ ሐቆች ግዴታ ባይሆኑም እንኳን ነገር ግን በዱንያ ላይ እያለን ከነሱ ጋር ማዕሩፍ እንድናረግና መልካም እንድናረግ አላሁ ተዓላ ባዘዘው መልኩ እናረጋለን። በመረጠልንና በወደደልን መልኩ። አንዲት ሴት ከዚህ በፊትም አንስተነዋል፣ አስማእ ነች። እናትየዋ ገና አልሰለመችም ነበር። እናትየው ወደ እሷ ቤት ስትመጣ አስማእ ሮጣ ወደ ነቢዩ ነው የመጣችው ዓለይሂ ሰላቱ ወሰላም። ስለ ሐል ልጠይቅ ምን ማድረግ አለብኝ? እናቴ መታለች፣ ግን ገና አልሰለመችም እና እናቴን መቀጠል እችላለሁ ወይ? ጥሩ ነገር ላደርግላት እችላለሁ ወይ? ምክንያቱም ኢስላም ባይፈቅድ እኮ አይፈቀድም። አልሐላሉ ማ አሐለሁ ላህ ወልሐራሙ ማ ሐረመሁ ላህ። እኛ እንደፈለግን በግንዛቤያችን አይደለም የምንሄደው። አላህ የፈቀደው ፍቁድ ነው፣ አላህ የከለከለው ክልክል ነው። አታርጉ ቢለን ኖሮ አናደርግም ነበር። እና ይህንን ስትጠይቃቸው ነቢዩን ዓለይሂ ሰላቱ ወሰላም ለእናትሽ መልካም አርጊ ብለው አዘዋት መጣች መልካም ልታደርግላቸው እና ይሄ ተፈላጊ ነው። እህታችንን ቃል ኪዳንም ለእናቷ መልካም ትሆን፣ ጥሩ ጸባይ ታሳያት። ለዓለ አላህ የህዲሃ፣ በእሷ ጥሩ ትህትና፣ በእሷ ጥሩ ጸባይ ማሳየት፣ ለእሷ በጎን ነገር በማድረጓ በመንከባከቧ ላሸክ በዲኗ ላይ ጉዳት የሚያመጣባትን ነገር ሳይጨምር ከዚያ ውጪ በሆነ ነገር መልካምን ነገር መዋል እሷን ወደ ኢስላም ሊያመጣ የሚችል ትልቅ መግነጢስ ማግኔት ሊሆን ይችላል። ትልቅ የሚስብ ነገር ሊሆን ይችላል እና መልካም በማድረግ እንድትበረታ እንመክራታለን።
መርሐባ ዶክተር፣ የነበረን ጥያቄዎች ለዚህ ፕሮግራም እነዚህ ነበሩ። እናመሰግናለን። ባረከላሁ።
አህለን ወሰህለን።
የተከበራችሁና የተወዳችሁ ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችን ነው። ለዛሬ ያዝናቸው ጥያቄዎችና በተራ ቅደም ተከተላቸው ያቀረብናቸው እነዚህን ይመስሉ ነበር። እናንተም ተጨማሪ ጥያቄ ካላችሁ የሚብራራላችሁ ከዛሬው ማለት ነው ካለም በተለመዱ የስልክ አድራሻዎቻችን በኩል ጥያቄዎቻችሁን ብታደርሱ ኢንሻአላህ አዘጋጅተን ለዶክተር እናቀርብላችኋለን። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እንሰናበታችኋለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።